የታንጉት ምስጢር፣ ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት ቢንያም ሀገሬ ቲዩብ። የታንጉት ምስጢር።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑልኝ። እንግዲህ ላለፉት 27 ተከታታይ ክፍል ከዛሬው ጋር ጨምሮ ማለት ነው የታንጉት ሚስጥር የሚለውን መጽሐፍ እዚህ ቻናል ላይ ስተርክላችሁ ቆይቻለሁ ወይንም ሳነብላችሁ ቆይቻለሁ በተቻለ አቅም ማለት ነው። እንግዲህ የታንጉት ሚስጥር ታሪካዊ ልቦለድ ነው። በጣም ምርጥ መጽሐፍ ነው። ማንነታችንን መልሰን ትልቅ ነበርን ትልቅ እንሆናለን የሚለውን አባባል ማን እንደነበርን የሚያሳይ ታሪካዊ ልቦለድ ነው። ልቦለድ ማለት ዝም ብሎ ድፍን ልቦለድ አይደለም። ብዙ እውነተኛ ታሪኮች ነው ያሉበት። ያው አንዳንድ ታሪኮችን ለመፍጠር ሲባል የገቡት እንትኖች ናቸው ልቦለድ የሚያስብሉት እንጂ ታሪካዊ ልቦለድ ነው። በጣም ምርጥ መጽሐፍ ነው። በእውነት ለመናገር እኔ ብዙም የፈተነኝ ነው። በጣም ፈትኖኛል ለማንበብ ራሱ ቃላቶቹ በጣም ብርሃኑ ዘሪሁን ደራሲው የጻፈበት አጻጻፍ መንገድ በጣም በቃላቶች የድሮ ቃላቶች ነው የተጠቀመው። ቱባ ቃላቶችን እየተጠቀመ ነው የተተረከው የተጻፈው። ሳነበው እኔ ነው ፈትኖኛል። አንዳንድ ቃላቶችን ፍቺዎቹን ለማወቅ ሌላ ሌላ ነገሮችን ሰዎችን መጠየቅ ማገላበጥ የሚጠይቅ ነገር ነበረው። በጣም ምርጥ መጽሐፍ ነበረ። እናንተም እንደወደዳችሁት እርግጠኛ ነኝ። እና ግን ምንድነው በዚህ በመጨረሻው ክፍል ላይ ግን እስቲ የተሰማችሁን ስለ መጽሐፉም ስለ ታሪኩም ከዛም ሲያልፍ ደግሞ እኔ ያቀረብኩበትን መንገድም አስተያየታችሁን ብትሰጡኝ እጅግ ደስ ይለኛል። ምክንያቱም ለወደፊት ስራ ያበረታታኛል። የእናንተንም ሀሳብ እንዳውቀው ወዴት ነው የትረካ የሚሰማው audience ምንድን ነው የሚፈልገው የሚለውንም ሀሳባችሁን ብታስቀምጡልኝ ደስ ይለኛል። ለዚህም አስቀድሜ ካሁኑ ላመሰግናችሁ እወዳለሁ። በምትመለከቱ ጊዜ ደግሞ ስራዎቻችንን like የማድረግ ግዴታ ሳትወዱት like አድርጉ የሚባል ነገር የለም። የምትወዱት ከሆነ ጥሩ ከሆነ ሀሳብን ግን በሆነ ነገር መግለጽ፣ መጥፎም ከሆነ dislike ም አማራጭ አለ፣ like ም አለ፣ comment መስጫም አለ እና በተቻለ አቅም ትንሽ ሰከንዶችን ወስዶ ሀሳባችሁን ብትሰጡን የሚመቻችሁን ነገር ለማቅረብ እኛም የሚመጥን ነገር ለ audience ኡ ለማቅረብ ይረዳናልና እባካችሁ ይህን ነገር የምትከታተሉ ሰዎች እንድታደርጉ ጠይቃለሁ ማለት ነው። በተረፈ ይህን ስራ ስሰራው እኔ መጥቼ ላንብበው እንጂ ከደራሲው ጀምሮ ምናምን ብዙ ሰዎች contribute ማለት እዚህ እንትን ላይ ድርሻ አላቸው። ዋናው ደራሲውና ጸሐፊው ብርሃኑ ዘሪሁን ነው። እጅግ አድርገን ነፍሱን በገነት ያኖራት፣ በህይወት የለም። የእሱን የህይወት ታሪክ ለብቻ ሰርቼ የሚቀጥለው ቪዲዮ ላይ ታገኙታላችሁ። እና ይሄ ስራ እንዲሳካ ከጎን የነበሩ ሰዎች ነበሩ። ዋሽንቱን አገራዊ ለዛ የድሮ መንፈሱ እንዲመጣ ዋሽንቱን የሰሩልኝ ሁለት ሰዎች አሉ። አንደኛው መኳንንት ይባላል። ኢትዮጵያ ነው የሚኖረው። ብዙ አሁን አገልግሎት ላይ ያለ ነው። በአንድ ውስጥ የሚሰራ ልጅ ነው። ጎበዝ ልጅ ነው። በዋሽንት የመጀመሪያዎቹን የተወሰኑ ክፍሎች እሱን የሰራልኝ ዋሽንቱን። ከዛ በመቀጠል ደግሞ ግማሹን ደግሞ የሰራልኝ ቢኒያም ነው፣ ሀገሬ ቲዩብ። እሱንም እጅግ አድርጌ ሁለቱንም አመሰግናለሁ። በጣም ትልቅ አስተዋጽኦ ነበራቸው ለዚህ ስራ። ከዛ ባሻገር ደግሞ ወዝወዝ ከአምባው ጋር የሚባለው ቻናል ወንድሜ አምባውም እጅግ አድርጌ አመሰግናለሁ። ለዚህ ትረካ መሳካት ትልቅ አስተዋጽኦ እሱም አበርክቷል። አምባው ማለት መግቢያው ላይ ደራሲ ተራኪ እያለ የሚለው ማለት ነው። እና ይሄ ስራ እንዲሳካ የብርሃኑ ዘሪሁንንም ታሪክ አጠናቅሮ ያዘጋጀልኝ እሱ ነው። በሚቀጥለው ቪዲዮ እለቀዋለሁ ያልኳችሁ እሱ ነው። ታሪኩንም የህይወት ታሪኩን ያዘጋጀልኝ እሱንም አሁንም እጅግ አድርጌ አመሰግናለሁ። በነገራችን ላይ ወዝወዝ ከአምባው ጋር የሚባለው ቻናል ላይ እናንተ ትረካ የምትሰሙት፣ እዚህ ቻናል ላይ ትረካ የምትከታተሉ audience ኦቼ እኔ የምሰራውን ብቻ እንድትከታተሉ፣ እኔ የምሰራውን ብቻ እንድታዩ ሳይሆን እኔ ደግሞ የወደድኳቸውና በጥሩ የተሰሩ የምላቸውን ለእናንተ recommend ማድረግ፣ ጥቆማ መስጠት ይገባኛልና እሱ ቻናል ላይ፣ አምባው ቻናል ላይ ሊዛ የሚባል ትረካ አጭር የተሰራ አለ። ትረካው ምን ያክል ማደግ እንዳለበት የሚያሳይ ነው። ለእኛም ትምህርት የሆነ ስለሆነ description ላይ link ኡን አስቀምጥላችኋለሁ። ሄዳችሁ አድምጡት። አንድ ክፍል ነው፣ ግን በዛ መጠን መስራት እንዳለብን ይሰማናል። ያን ስትሰሙ እናንተም አስተያየት ትሰጣላችሁ ማለት ነው። ምን እንዲያድግ ግዴታ የ audience ኡ ዝም ብሎ ሲሰራ፣ ዝም ብሎ ከሰማ፣ ዝም ብሎ ሀሳብ ካልሰጠ የሚሰራውን ሰው አያበረታታም እና ጥሩ ስራዎችን ግን ስትሰሙና ስታዩ አሃ እንዲህ ነው ለካ መተረክ ያለበት የሚለው መንፈስ ይመጣና ጥሩ ጥሩ ስራዎችን ማበረታታት ትጀምራላችሁ፣ ያድጋል ማለት ነው። በጥሩ ሁኔታ እዚህ ዩቱብ መንደር ላይ ጥሩ ጥሩ ስራዎች እንድናገኝ ይሆንልናል። ስለዚህ ይህንን በዚህ አጋጣሚ እጋብዛችኋለሁ። ዛሬ የመጨረሻውን ክፍል የታንጉት ሚስጥርን ታደምጣላችሁ። መልካም ጊዜ። ቻው።
የታንጉት ምስጢር፣ ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት ቢንያም ሀገሬ ቲዩብ። የታንጉት ምስጢር።
ሳብ ሳብ፣ ጎበዝ፣ በርታ በርታ በርታ፣ ሳብ ሳብ፣ ግፋ ግፋ፣ ሳበው። እራፊ ጨርቅ ከራሱ ላይ አስሮ ነጠላውንና ድጉን ከወገቡ ላይ የጠፈረው ቀስቃሽ ዳርዳሩን እየተራወጠ ላንቃው እስኪዘጋ ድረስ ያበረታታል፣ ይዘልፋል። አንዳንዴም ለማስፈራራት ያክል አለንጋውን ወይንም ዱላውን ያወዛውዛል። ቴዎድሮስ እንዳስፈላጊነቱ ከወደፊትም ከኋላም ከመሃል ገደማ እየተገኙ የጉዞውን እንቅስቃሴ ይመራሉ፣ ይቆጣጠራሉ። መንኮራኩሩን ገመድና መጫኛውን ይፈትሻሉ። የዛለ ሰውነት ሲያዩ "ምነው እንዲህ አድርገህ አትስበውም?" ብለው ራሳቸው ይገቡበታል። እነ ገብርዬ፣ እነ ገልሞ፣ እነ አለሜና ሌሎችም የጦር አበጋዞች "እኛ እያለን አባ ታጠቅ" ሲሉ ተረባርበው ያስጥሏቸዋል። አለማየሁ ካጠገባቸው ቱስ ቱስ ይላል። ከብት የተጫነለት ቢሆንም የአባቱን ድካም ለመጋራት የፈለገ ይመስል ብዙውን ጊዜ የሚጓዘው በእግሩ ነው። ጉዞ ከተጀመረ አንስቶ ዘወትር ከፊት የሚቀድመው ሴባስቶፖል የተባለው ትልቁ መድፍ በተጫነበት ባለ አራት መንኮራኩር ሰረገላ ነበር። ለእጅ ጨበጣ እንዳይተርፍ ተመጥኖ በተደራረበ ገመድና መጫኛ ረድፍ ገብቶ የሴባስቶፖልን ሰረገላ አቀበት ከፊት ሆኖ የሚስበውና ከኋላ ሆኖ የሚገፋው፣ ቁልቁለት ላይ ከኋላ እየተሳበ የሚገታው ሰው ከ500 ይበልጣል። 50ም 100ም ሰው የተሰለፈባቸው ሌሎች ሰረገላዎች በዚሁ አይነት ከኋላ ይከተላሉ። ከሰረገላዎቹ ሁሉ ኋላ እህል የሚያዘጋጁ ሴቶች፣ ለሥራ የደከሙ ሽማግሌዎችና በሽተኞች ይጓዛሉ። ጎድጓዳው እየተሞላ፣ ጉብታው እየተደለደለ፣ በጠቅላላው ለመንኮራኩር የሚሆን መንገድ ቢጤ እየተሰራ፣ ቆላ ሲወርድ ደጋ ሲወጣ ለነጠላ እግረኛ ጥቂት ቀናት ብቻ የሚወስደው ከጋፋት እስከ መቅደላ ያለው መንገድ ብዙ ወራት ፈጀ። እልህ የሚያጋባ፣ እልህ የሚያስጨርስ ጎታታ ጉዞ ነበር። የእንግሊዝ ጦር ከምጽዋ ተነስቶ ወደ መሃል በመገስገስ ላይ ነው።
የገነቡት የኢትዮጵያ አንድነትም በየስፍራው ተናግቶ የየራሳቸውን ብቸኛ ስልጣን ያወጁ ክፍሎች ተነስተዋል። የአንድ መንግስት ግዛታቸው ከመጥበቡ የተነሳ ሽፍቶች ከሰፈራቸው አቅራቢያ አደጋ እስከመጣል ደርሰዋል። በዚህ ሁሉ መካከል ለመጨረሻ ፊልሚያቸው ወደ መቅደላ ያደረጉት ጉዞ እረፍት ቀርቶ ፋታ የሚሰጥ አልነበረም። ጤዛ መርገፍ ሳይጀምር ገና በጠዋቱ ሰፈር ይቀሰቀሳል። ቀድመው ተነስተው አስነሳ እንጂ ብለው ትዕዛዝ የሚሰጡት ቴዎድሮስ ራሳቸው ናቸው። ከዚያም ፀሐይዋ እስክትበረታ እስከ ተስያት ጉዞ ቀጥሎ እህል ለመቅመስ ያክል ይታረፋል። እንደገና ውጣ ውረዱ ሳብ ጎትቱ እንደቀጠለ ውሎ ፀሐይ ስትጠልቅ ለአዳር ሰፈር ይደረጋል። በበነጋው እንደዚሁ ይቀጥላል። በዚህ አይነት የዘወትር ጉዞ አንድ ቀን እንደተበተ ጎረምሳ ደረቱን የገለበጠ በሚመስል ዳገት ላይ ሲለፉ ውለው ጀንበሯ ወደ ምዕራብ ዘቅዘቅ ስትል ትልቁ ሰረገላ ከጉብታው አናት ላይ ወጣ። ግራና ቀኝ ጭልጥ ያለ ገደል ሆኖ ሰራዊቱ ከነሰረገላው እንደምንም እየቧጠጠ የወጣበት አቀበት የኮረብታው አናት ከአንድ ትልቅ አውድማ አይሰፋም። ትልቁ ሰረገላ በዚህ ጠባብ ስፍራ ላይ ደርሶ ሲቆም ሌሎቹ ሰረገላዎች ከኋላ አቀበቱ ላይ ተሰለፉ። ከየመንኮራኩሩ ስር ከተሸጎጠው ድንጋይና የግንድ ጉማጅ ጋር ደልዳላ መቆሚያ እስቲገኝ ቀኑን ሙሉ እየሳበ የመጣው ሰራዊት አሁንም ሰረገላዎቹን በመጫኛውና በገመዱ ጎትቶ መያዝ ነበረበት። ትልቁን ሰረገላ ከኮረብታው አናት ላይ ያደረሱት እፎይ ለማለት ያክል ጫን ጫን እየተነፈሱ ላባቸውን በጨርቃቸውና በእጃቸው ሲጠራርጉ ከኋላቸው የተከተሉት እያቃሰቱ ተወጥረዋል። ቴዎድሮስ የኮረብታውን አናት ዙሪያ ገብ ለቅጽበት ቃኙና ጥቂት አሰቡ። የኮረብታው ደልዳላ አናት ሁሉንም አጠቃሎ ማስፈር አይችልም። አብዛኛውን ሰራዊትና ጓዝ ከነሰረገላዎቹ ከዳገቱ ጥግ ማሳደር ደግሞ አስጊ ነው። ወንበዴዎች ጥግ ጥጉን መጥተው አደጋ ሊጥሉበት ይችላሉ። ካሁን ቀደምም ሞክረውታል። ሰው ባይገድሉ የየመንኮራኩሩን ማስደገፊያ እየፈነቀሉ ቢለቁትስ? ስንት ዓመት የተደከመበት ሥራ መና ሆኖ ቀረ ማለት ነው። መድፍ ከሌለ ጀሌ ሆኖ እጅን መስጠት እንጂ የእንግሊዝን ጦር በምን ይፋለሙታል? የደከመው ሰራዊትም ቢሆን ከየመንኮራኩሩ ስር እንደተኛ ሳይታወቀው በእንቅልፍ ልቡ ማስደገፊያውን ድንጋይና ግንድ ሊያንሸራትተው ራሱን ቢሆን እየተንከባለለ ገደል ሊገባ ይችላል። እጅግ ዳፋታ የሆነ አጭር ቁልቁለት ወረድ ብሎ ግን ለኮረብታው አናት እንጂ ትከሻ የሆነ ሁሉንም ለማስፈር የሚበቃ ደልዳላ ስፍራ መኖሩን ቴዎድሮስ ተመለከቱ። ሰራዊቱ በድካም መዛሉን አላጡትም ነበር። የራሳቸውም አካል ቢሆን በመዶሻ እንደተቀጠቀጠ ያክል ይሰማቸዋል። ግን እንደምንም ከደልዳላው ስፍራ ማደሩን መረጡ። እስቲ በሉ ጎበዝ፣ ዳገቱን ከወጣን ዘንዳ ቁልቁል ተዚያች መድረስ አያቅተንም አሉ በእጃቸው እያመለከቱ። ሴባስቶፖል የተጫነበት ሰረገላ ከደፋታው ጫፍ ላይ እንደተጠጋ ከፊት ሆኖ ሲስብ የነበረው ሰራዊት ከወደ ኋላ ተዛወረና ገመድና መጫኛውን ስቦ ያዘ። ጥቂት ሰዎች መንኮራኩሩን ወደፊት ገፋ አደረጉት። መንኮራኩሩን የገፉት ሰዎች ይቸኩሉ ወይ ገመድና መጫኛው የያዙት ሰዎች ጨርሰው ይዛሉ አይታወቅም። ድንገት ድብልቅልቁ ወጣ። ሰረገላው እንደደነበረ ከብት ባልታሰበ ፍጥነት ተፈትልኮ ሲሽከረከር ዳርና ዳሩን ይጠባበቁት የነበሩት ሰዎች ወደ ኋላ ተፈናጠሩ። ገመድና መጫኛውን ስበው የያዙት ሰዎች እየተጯጯሁ ለመግታት ቢሞክሩም ብዙዎቹ እየተንሸራተቱ አብረው ወረዱ። ጥቂቶቹም እየተደናቀፉ በመውደቅ መሬት ለመሬት ተጎተቱ። ጎበዝ ለቀቃችሁት፣ ገደል አስገባችሁት። ልጃቸው ውሃ እንደወሰደው ወይንም ገደል እንደገባ ቴዎድሮስ እየተንደረደሩ ሄደው የሰረገላውን መንኮራኩር ተጋተሩት። እያላጋ ይዟቸው እየወረደ ትግል ገጠሙት። አለማየሁ በልጅ እግሩ እየበረረ እንደ ልጅ እያለቀሰ ከኋላቸው ደረሰ። አባዬ አባዬ ተው አባዬ እያለ ጮኸ። ቴዎድሮስ ግን ከተያያዙት ትግል በቀር ምንም ነገር አይሰማቸውም፣ አይታያቸውም ነበር። ያንም መድፍ ባለ በሌላ ኃይላቸው ካላዳኑ አብረው ገደል ለመግባት የቆረጡ ይመስል ከመንኮራኩሩ ጋር ትንቅንቃቸውን ቀጠሉ። ሲያላጋቸው ሲያሸንፋቸው ወይኔ መይሳው እያሉ ሰራዊቱ ከድንገተኛ ድንጋጤው ብንን እያለ የአባ ታጠቅንና የሴባስቶፖልን የመጨረሻ ትግል ሲመለከት እንደ ጦር እየተወረወረ ገባ። ከቅጽበት አብዛኛው ሰራዊት ከሰረገላው ፊት ተጋፈጠ። ግማሹ ደረቱን ገፍቶ ሲጋፋ፣ ግማሹ ከስር አጎንብሶ ራሱን እንደ ጉማጅ እንቅፋት በማድረግ ሊማገድ ሲሞክር ከመሪውና ከመድፉ ጋር አብሮ ከፍጻሜው ለመድረስ የሚረባረብ መሰለ። በሰው ኃይል ብቻ ሳይሆን እንደ አጋጣሚ በትርምሱ መካከል የሰረገላው አንድ እግር ከተጠረገው ጎዳና ወጥቶ ከዛፍ ግንድ ጋር ተናክሶ ተገታ። ተነፍቶ እንደተለቀቀ ፊኛ ሁሉም በኃይል ተነፈሰ። እፎይታው ግን ለአጭር ጊዜ ብቻ ነበር። በጫጫታው ተውጦ የቆየ ስቃይ ድምፅ ወዲያው ከያለበት አስተጋባ። የሰረገላው መንኮራኩር መሃል አካላታቸውን የጨፈለቀው እያጣጣሩ ጨርሱን ይላሉ። እግራቸው፣ ቋንጃቸው፣ ክንዳቸው የደቀቀው ያቃስታሉ። ቴዎድሮስ ከሚሽከረከረው መንኮራኩር ጋር ሲተናነቁ ሁለት እጃቸው ተገሽልጦ ልብሳቸው በደም ተነክሯል። ግን የራሳቸውን ቁስል በሻሽ ጠቅልለው እየመሩና ትዕዛዝ እየሰጡ ሰረገሎቹ ሁሉ ቀስ በቀስ ከደልዳላው ስፍራ እንዲወርዱ ተደረገ። ሰፈር ተተክሎ ቴዎድሮስ እየተዘዋወሩ ፈትሸውና ቁስለኞችን አበረታተው ከትንሽ ድንኳናቸው በራፍ ከድንጋይ ላይ አረፍ ሲሉ ጀንበሯ በምዕራብ አድማስ መጥለቅ ጀምራ ነበር። አብሮ ወዲያ ወዲህ ሲል የቆየው አለማየሁ ካጠገባቸው ተቀመጠ። ለጥቂት ጊዜ አባትና ልጅ ዝም ብለው ተያዩ። አለማየሁ በተለይ ትኩር ብሎ የሚያስተውለው እንደ ማሳ ትልም በፊታቸው ላይ የተሰመረውን የደረቀ ላብ ነበር። ድንገት ብድግ አለና በእጅጌው ይጠርግላቸው ገባ። አይደክምህም አንተ የኔ አካል፣ ለምን ገብተህ ጋደም አትልም? አሉት ሐዘን በተጫነው ቁልምጫ። አንተስ አይደክምህም አባዬ? እኔማ ትልቅ ነኝ። ትልቅ ብትሆን ዛዲያ ለምን በጣም ትልፋለህ? አይ የልጅ ነገር ምን ላድርግ ብለኸኝ አካሌ። ቅድም እኮ ሰረገላውን ሮጠህ ስትይዘውና ሲሽከረከርብህ በጣም ደንግጬ ነበር። ደሞ የምን መደንገጥ አመጣህብኝ? አሉ ቴዎድሮስ በፌዝ ቁጣ። እስቲ እጅህን አባዬ ሲል እንደገና ጠየቃቸው። በሻሽ የተጠቀለለ መዳፋቸውን በጥንቃቄ እየነካ ደህና ነው። ይህ መድፍ ያን ጊዜ አቃጠለ፣ አሁን ደግሞ ሲል አለማየሁ ቅሬታውን አንጠልጥሎ ተወው። ሴባስቶፖል ከቅርጽ ማውጫው ተሰርቶ በወጣ ጊዜ የደረሰባቸውን ማስታወሱ ነበር። ቅርጽ ማውጫው ሸክላ ተሰባብሮ በሴባስቶፖል ሙሉ አካል ላይ ለመጀመሪያ ጊዜ አይናቸው ሲያርፍ ቴዎድሮስ በስሜት እጅግ ከመዋጣቸው የተነሳ ተንደርድረው ሳሙት። ግለቱ ጨርሶ አልበረደም ነበርና ትሽሽ አድርጎ ከንፈራቸውን አነፈረው። ሳምንት ሙሉ ደረቅ ምግብ መጉረስ አቅቷቸው ነበር። ይህንም መድፍ አትጥላው የኔ አካል አሉ ቴዎድሮስ ያለማየሁ ሐሳብ ገብቷቸው። የኢትዮጵያ ጠላቶች ሊያጠቋት የሚመጡት እንደዚህ ያለ መሳሪያ ኃይል ስላገኙ ነው። ለጀግንነቱ እንደሆነ እነ ገብርዬን እነ ገልሞን እነ አለሜን ማን ያህላቸው ነበር? ሌሎቹ ቱርክ ሳይቀር ተራራ ተሻግሮ የሚጎዳ መሳሪያ ሲኖራቸው እኛ ከጥቂት ነፍጥ ከጎራዴና ዱላ ገና አልወጣን ነገር። ደካማ ያደረገን ይህ ነው። ለደካማ ማን ይተኛለታል ብለህ አሁንም እነሆ መጥተዋል። እስቲ እንተያያለን። ቴዎድሮስ የመጨረሻውን ቃል የተናገሩት በዛቻ ሳይሆን በጸጸት መልክ ነበር። በሰፈሩ እሳት ተቀጣጥሎ ሁሉም በያለበት ወደ ራት ቢጤው መሰማራት ሲጀምር ምንትዋብ በአንድ እጇ መሶብ ወርቅ ከደረቷ አስደግፋ ይዛ በሌላ እጇ ቅል አንጠልጥላ እየተጣደፈች መጣችና እህል ቅመስ ይልቅስ አለቻቸው ቴዎድሮስን። ትዕዛዝ ይሁን ግብዣ ባለየለት ኮስታራ አነጋገር በድምፁ አውቀዋት አሁንም አንቺው ነሽ ሲሉ ቀና ብለው በመገረም ተመለከቷት። የሁለቱ ነገር ጠብ ይሁን እርቅ፣ በቀል ይሁን ይቅርታ የማይለይ እየሆነ ከሄደ ሰንብቷል። ድሮ በአሽሙርና በግጥም ያለማቋረጥ ትወርድባቸው ያልነበረውን ያክል አሁን አሁን አንድ ጊዜ ስትዘልፍ ሌላ ጊዜ ታሞግሳቸዋለች። አንድ ጊዜ ስትወቅስ ሌላ ጊዜ ታደንቃቸዋለች። ቴዎድሮስም ቢሆኑ የዘፈንና የለቅሶ ግጥሟን እንደ ጦር ያልወጋቸውን ያክል ዓላማቸውን ለማሰናከል ሌሎች ከሚፈጽሙባቸው በደል ጋር ሲያስተያዩት የምንትዋበን ነገር እንደ ልጅ ልፍለፋ እየቆጠሩት ሄደዋል። ነገሯ አንዱ ሊያላዘ በመሆኑ በቤተሰቦቿ ማለቅ ምክንያት አእምሯ እንደተነካ አድርገው የሚመለከቷትም ብዙዎች ናቸው። በተለይ አብዛኛው ሕዝብ ከደብረ ታቦር ከተነሳ በኋላ ምንትዋብ ከቴዎድሮስና ከሰራዊቱ አካባቢ ባለመለየት በምታሳየው ሁናቴ አሁንማ ሊለይላት ነው መባል ጀምራለች። አንድ ጊዜ ሰራዊቱን በዘፈን ደህና ታበረታዋለች። ሌላ ጊዜ ምግብ ከሚያሰናዱ ሴቶች መሃል ገብታ ታተራምሳለች። በዚህ መካከል ግን በጋፋትም ሆነ አሁን በጉዞ ላይ እንደ ሌሎቹ አጋዥ ሴቶች አካል ሆና መታየት ይዛለች። ደብረ ታቦር ላይ አንድ ጊዜ እስከነ አባቱ ወርፋና ረግማ ያላስለቀሰችውን ያክል አለማየሁም ቀስ በቀስ እየተላመዳትና እየቀረባት ሄዷል። ዝም ብሎ ማሰብ ወንዝ አያሻግርም ተብሏል። አሁን የእህል ውሃ ጊዜ ነው አለች ምንትዋብ የጠየቋትን ሳትመልስ የያዘችውን መሶበ ወርቅ ከቴዎድሮስ ፊት እያስቀመጠች። ባያሰኘኝስ ሲሉ በቀልድ ፌዝ ጠየቋት። አይዞህ አትፍራ። ምኑን? መርዝ እንዳላረግብህ ብለህ እንደሆነ ማን ያውቃል አሏት። አሁንም በቀልድ መልክ። እኔ ምንትዋብ የሆነውን ይሁን እንጂ በመርዝስ አልገልህም ጭራሽ። እህሳ በሌላውማ ወንድ በሆን ነበረ ስትላቸው ቴዎድሮስ ፈገግ አሉና መሶበ ወርቁን ጠጋ አደረጉት። ግና እንደዚህ አልለቅህም ብለሽ የምትከተይ ለምን ነው ሲሉ ጠየቋት። የበደልከኝን ስታውቁ ትጠይቀኛለህ? ጥላ ሆኜ ገና እስከ መቃብር እከተልሃለሁ። በግል ፍላጎት አይደለ የሀገር ጉዳይ ሆኖብኝ ነው እንጂ አሉና ቴዎድሮስ በቅሬታ ላፍታ ሐሳብ ያዛቸው። ጥላ ጥላ አልሽኝ? ጥላ እኮ የሚኖረው ብርሃን ሲኖር ነው። እኔ ግን ጀንበሬ እየጠለቀችብኝ ምን ጥላ አለኝ ብለሽ እንዲህ እስተነ ምሳሌው ጥላ ቢስ ይባል የለ እሳትም መብራትም እኮ ጥላ አለው ስትል ላለመረታት ተከራከረች። ማን እንደ ጀንበር? ቴዎድሮስ እንደ መተከዝ አሉና ለጠቅ አድርገው እና እስከ መቃብሬ ትከተይኛለሽ? ልታለቅሽብኝ ነው ልታለቅሽልኝ? ሲሉ ጠየቋት። እንደሆነው መጀመሪያ እስቲ ለዚያ ያብቃህ አለች በቀልድ መልክ። ምን ብለሽ? ጥያቄውን ያልሰማች በመምሰል ብላ ብላ አንተ ልጅ እንደ አባትህ ዝም ብለህ ቆዛሚ አትሁን ስትል ቆሎ የያዘውን መሶበ ወርቅ ወደ አለማየሁ አስጠጋችለት። በይ ንገሪኝ እንጂ አሏት በድጋሚ። እኔ ስሞት ምን ብለሽ እንደምታለቅሽ? ሰው ሲሞት ምን ተብሎ እንደሚለቀስለት አስቀድሞ መስማት አለበት። ሆሆ እንዲህ ያለ ጉድ ሰምቼም አላውቅ አለች በውሸት መኮሳተር። ተሞትኩ በኋላ ዛዲያ የታባቴን እሰማዋለሁ? ይልቅስ አሁን ንገሪኝ። ሆ ተልጅ ፊት ስለሞት አይወራም፣ ነውር ነው። እንዳይፈራ ነው። የኔ አካል ሞት ትፈራለህ? ሲሉ አለማየሁን ጠየቁት። ታንተ ጋር ትሆንኩ አልፈራም። እሰይ እሰይ የኔ አንበሳ፣ ይኸውልሽ በይ ንገሪኝ። ለመሄድ ቃጣች። ቆይ ንገሪኝ እንጂ በሕይወቴ እያለሁ እንዲያ እየወረድሽብኝ ተሞትኩ በኋላ ለምትኝ እንዳልቆጣ ነው። ብትቆጣስ ማን ይፈራል? ቴዎድሮስ ሳቅ አሉ። ደፋር ትሆንሽ ንገሪኝ። የቴዎድሮስ ውትወታ ከሞቱ በኋላ የሚባሉትን ለማወቅ ጓግተው ሳይሆን ከጥቂት ጊዜ በፊት በደረሰው አሰቃቂ አደጋ እጅግ የተጫናቸውን ስሜት ቀለል የሚያደርግ ሌላ ጭውውት ለማምጣት ያህል ነበር።
ምን ቸገረኝ? ለአንድ አፍታ አሰበችና መጣችው። አባት አጠቅ ብሎ ለምን ስም አወጣ? ፈረንጆች ሲመጡ ተስራው ተጣጣ። ቴዎድሮስ ሳያስቡት ከት ብለው ሳቁ። ሆሆሆ፣ ይህማ ሸሸ ማለትሽ ነው። ምን ተዳይ እንደማለት ትከሻዋን ሰበቅ አድርጋ ሰፈሯ ሄደች። የቴዎድሮስን ድንገተኛ የሳቅ ድምፅ የሰሙ ሁሉ በመገረም ጆሮአቸውን ቀና አደረጉ። ጦርነትና ድሉን አብረዋቸው ከተካፈሉት ባለሟሎቻቸው መካከል ብዙዎቹ በየራሳቸው ፈገግ አሉ። የዛሬን አድርገውና ሕይወታቸውን በተስፋና በደስታ የሚያቀጣጥል ድምፅ ነበር። አሁንም ድጋሚ አልሰሙትም። ብልጭ እንዳለ ወዲያው መልሶ ድርግም አለ። ፈረንጆች ሲመጡ የሚለው የምንትዋብ ቃል ሰቀቀናቸው ውስጥ መልሶ ዘፈቃቸው። የሀገራቸውን ቅዱስ መሬት ረግጦ ካረከሰው ጠላት ጋር የሚያደርጉት ፍልሚያ ከፊታቸው ድቅን አለ። ለዚያ ፍልሚያ በሚደረገው ጉዞም በዕለቱ እንደደረሰው አደጋ ሁሉ ነገ ከነገ ወዲያ ከዚያ በስቲያ የሚጠብቃቸው ከባድ ትግል ታሰባቸው። በዕለቱ አደጋ ሕይወት የፍጻሜ ቢሆንስ ኖሮስ የሚለው ጥያቄ በአእምሯቸው የመጣው በዚያ ቅጽበት ነበር። ዓላማቸውን፣ ህልማቸውን ሳያዩ ያልፉ ነበር። ለነገሩማ ህልሜና ዓላማዬ ጨልሞብኝ የለ፣ ታቅሜ በላይ ትሆነብኝ መቼስ ምን አደርጋለሁ አሉ ከሐሳባቸው ጋር። እንደኔ ማለም እንደኔ ማቀድ ብቻ ሳይሆን ያቀደውን ለመጀመር የጀመረውን ለመጨረስ ጊዜውም ሁናቴውም የተሻለ ዕድል የሰጠው መሪ ያምጣልሽ አንቺ ሀገሬ ሲሉ ተመኙላት። በዓላማቸው የተቆራኛቸው ሰዎች ዕድልስ የእያንዳንዱን ለማየት ሞከሩ። እንግዳ ሸምገል ብለዋል። በዚህ ላይ ብልጥም ወላዋይም ስለሆኑ ይዘልቁት ይሆናል። ዓለሜ ጀግናም ብልህም ነው። መንገዱን አያጣም። ገልሞ በዘሩ ምክንያትም በእልህኝነቱም ትንሽ ገለልተኛ ስለሆነ ከተከፋ ተመልሶ ጭልጋ በመውረድ የድሮ ኑሮውን መቀጠል የሚችል አይነት ነው። ከገብርዬ ላይ ሲደርሱ ከሁሉም የከበደ ሐሳብ ያዛቸው። ገብርዬ ጀግና ነው። ቅንጣት የማይጠረጠር ታማኛቸውም ነው። ራሳቸው ለዚህ ነበር ሚስጥሩን ሁሉ ሳይገልጹለት ታንጉትን ያጋቡት። ተዋበችን እንዳገኙ የሚያምኗትን የሚተማመኑባትን ሚስት የሰጡት መስሏቸው ነበር። በእርግጥም መልካም ሚስት ሆናለት ነበር። በመካከላቸው ጥሩ ፍቅር እንደነበረም ተገንዝበዋል። ዛዲያ በዘርና በመካንነቷ ምክንያት ከጥፋት ላይ ወደቀች። የሆነውን ሁሉ በዝርዝር ገልጸውለት ቢሆን ኖሮ ይሻል ነበር። ከራሳቸው ንዴት በተቀር ሰቀቀኑና ሐዘኑን አይችለውም በማለት ነበር የተዉት። በነገሩት ብቻ እንኳ ከፍተኛ ትካዜ እንዳደረበት ሰሞኑን ከሁናቴው አስተውለዋል። ፊታቸውን ለማየት ያፈረ ይመስል ግድ ካልሆነበት በስተቀር ካጠገባቸው መገኘቱን እየተወው ነው። አሁን እንዳይነግሩት ጊዜው አለመሆኑ ተሰማቸው። በጦርነት ዋዜማ ላይ ለዘመቻው ይዘጋጅ ወይንስ ጸጸት ያስታምም? አዎ፣ የሁላችን የትግል ሕይወት በሀገራችን ሕይወት ላይ የተመሰረተ አይደል ሲሉ ደመደሙ። ሌሊቱ ገፋ። ሰውን በያለበት እየተጋደመ የድካም እንቅልፍ ወሰደው። አለማየሁ ከአባቱ ጭን ላይ ደገፍ እንዳለ ሸለብ አደረገው። በየስፍራው ሲነድ የነበረው እሳት ማገዶ እያለቀና ቁስቋሽ እየጠፋ የአካባቢውን ጨለማና ጸጥታ ነገሰበት። የጠፋ ሕልማቸውን ያመለጠ ዓላማቸውን የሚፈልጉ ይመስል አባት አጠቅ ብቻ ከትንሿ ድንኳናቸው በራፍ ተቀምጠው ዓይናቸውን በጨለማው ላይ እንደተከሉ ቀሩ። ድህረ ታሪክ። ገብርዬ በወርቀ ዘቦ የነደደ የአንበሳ ቆዳ ለምድ ለብሶ አንፋሮ ደፍቶ ጣምራ ጦር ይዞ ወታደሩን እየመራ በቴዎድሮስ ፊት ሲያልፍ አንድ ጊዜ ናማ እስቲ ገብርዬ አሉት። ቴዎድሮስ ነጠል ብሎ ወደ ቆሙበት ሄደ። በስንት መከራ ከጋፋት ከመጡት መድፎች ትልቁና ከፍተኛ ግምት ጥለውበት የነበረው ሴባስቶፖል ሁለት ጊዜ ከተኮሰ በኋላ በሶስተኛው ፍርክስክስ ወጥቶ ወድቋል። የቀሩት አነስተኞቹ የሚተኩሱት አለሎ ከኢላማው ሳይደርስ ከወደዚሁ እየቀረ በባዶ ሜዳ አቧራ ያስነሳል። የእንግሊዝ ጦር ታች ሮጌ ላይ ሆኖ የሚተኩሰው ግን የቴዎድሮስን ሰፈር ይደባልቀዋል። ሬሳ በየቦታው ወድቋል። ቁስለኛውም በያለበት። በሩቁ ከፍተኛ ጉዳት የሚያደርሰውን መሳሪያ ስላልቻሉት ከእንግሊዝ ጦር መሃል ገብቶ ለመዋጋት ገብርዬ ሰራዊቱን እየመራ ወደ ሮጌ መውረዱ ነበር። ክንዱን ይዘው ወደ ጎን ወሰዱትና አንጀት በሚበላ አዘኔታ ተመለከቱት። እንግዲህ መቼም የምሆነው አይታወቅምና ልሰናበት ብዬ ነው። ለመሆኑ ታንጉት የደረሰችበትን ታውቃለህ? ሲሉ ድንገት ጠየቁት። ባልሆነ ጊዜ ያልሆነ ጥያቄ ስለቀረበለት ትከሻውን ነቅነቅ አድርጎ ምን አባቷ ደሞ አውቄላት በማለት መለሰ። ዘጌ መቃብር ቤት ነው ያለችልህ። በደህና ተተመለስክ እኔም ባልኖር ሄደህ አምጣት፣ ይበቃታል። ምን እንቆቅልሽ ነው የምትነግረኝ አባት ታጠቅ? ምንም እንቆቅልሽ የለበትም። በቅጣት ነው ያጋስኳት። ለምን አልነገርከኝም ብላ አትቀየመኝ። ሌላም ያልነገርኩ ነገር አለ። ጥፋቷ ከባድ ቢሆንም እኔም የበደልኳት መስሎ ቢሰማት ደግሞ አልፈርድባትም። ደሞ ምን በደልካት? አቀማጠልካት እንጂ። ቴዎድሮስ ለጥቂት ጊዜ በትካዜ ተመስጠው ቆዩና እህቴ እኮ ናት አሉ በመጨረሻ። ምን? የገብርዬ አነጋገር ከጥያቄ ይልቅ የገራሜና የድንጋጤ አይነት ነበር። አዎ የእህቴ ልጅ እህቴ። አባቴ ለአደን ሲዘዋወሩ ወኒ ላይ ከሌላ ሴት የወለዷት የእህቴ ልጅ ናት። ለምን ደብቀህ ኖርክ ብትለኝ ለአባቴም ለእናቴም ስል ነው። አባቴ እናቴ እንዳትቀየም ብለው ምናልባትም ከቅማንት በመውለዳቸው አፍረውበት ጭምር ሊሆን ይችላል በድብቅ ይዘውት ኖሩ። እህቴ በዚህ ተቀይማ የአባቴን አባትነት እስከ ሕይወቷ ፍጻሜ እምቢ ብላ ቀረች። ውርደትና ንቀት የማትወድ በጣም ኩሩ ነበረች። ሳይሆንልኝ ቀረ እንጂ እህትነቷ የሚያኮራ እኔንም አስማለችኝ። ታንጉት የልጅ ልጅ መሆኗ እንዳላወጣ። ታንጉት ግን ሳመጣት ገና ልጅ ብትሆንም ሳታውቅ የምትቀር አትመስለኝም። ዛዲያ የቴዎድሮስ እህት መባል ትፈልግ ኖሮ ይሆናል። ያሳደጋት ከመባል እህትነቷን የደበቅኩት ምናልባት በቅማንትነቷ ምክንያት መስሏት ይሆናል። የሰው አስተሳሰብ መቼም አስቸጋሪ ነው። ከዚያም ስተርን የጻፈባቸውን ታሪክ በከፊል ታንጉት የነገረችው መሆኗን ይህንን ደብተራ አክሊሉ አወጣብሻለሁ ብሎ በማስፈራራት ለማምለጥ እንድትረዳው ማድረጉን ተረኩለት። የአምባ ጊዮርጊስ ጉዳይ ግን አልነገሩትም። የዚህ አይነት ሚስጥሮች ተቀብረው መቅረታቸው የሚሻል መሆኑ ተሰማቸው። አንተስ ብትሆን ቅማንት እህቴ ናት ብዬ ብድርልህ ደስ ይልህ ነበር ሲሉ በሁለቱም ላይ የተጫነውን ትካዜ ለማቃለል ያክል በቀልድ መልክ ጠየቁት። ምነው ሌላ ሁሉ ሴት እንደሷ ቅማንት በሆነ አለ ገብርዬ ለታንጉት ያለው ፍቅርና አድናቆት ድንገት ተቀስቅሶበት።
አዎ፣ ለነገሩማ ቅማንት ሆነ ወይጦ ያው ሰው ነው። ተሰውነቱ ላይ ልዩ ምልክት የለበት። ብቻ ብዙ ሰው የዘመኑ ልማድ እስረኛ መሆኑ አልቀር ይላል እንጂ አንዱ ልፋቴም ወገኔ ተንደዚህ ያለው ልማድ እንዲላቀቅ አልነበር። ተዚህ ውጊያ በኋላ ብዙ ነገር እንሰራለን። ገብርዬ ትካዜያቸውን አይቶ ለማበረታታት ያለው ነበር። ይመስልሃል ገብርዬ ሲሉ ትኩር አድርገው አስተዋሉት። ያም ሆነ ይህ ያለፈው አልፏል። ወንድሟ ምን ያህል የወዳት እንደነበረ ንገራት። ጉንጩን አገላብጠው ሳሙትና ትከሻውን በመዳፋቸው ጠብጠብ አደረጉት። ሂድ በል ሂድ ቅና። ቁልቁለቱን ሲወርድ እምባ ቸፍ ያለበት አይናቸው ተከተለው። ተፈጸመ።
የታንጉት ምስጢር ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት ቢንያም ሀገሬ ቲዩብ። የታንጉት ምስጢር።